ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ኢየሱስ እረኛችን ጠባቂያችን ሆኗል። በሞት ጥላ ብንሄድ ምንድን ያስፈራናል? በለመለመው መስክ በዕረፍቱ ዘንድ ሁሌ ይመራናል ወደ እውነት መንገድ። በለመለመው መስክ በዕረፍቱ ዘንድ ሁሌ ይመራናል ወደ እውነት መንገድ። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር።
የእግዚአብሔርን ቃል አብረን እናነባለን። የምናነበው ከሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 17 ያለውን ይሆናል። ምዕራፉን ሙሉ እናነባለን። እግዚአብሔር እንደረዳን ይህንን ክፍል በተለያየ ጊዜ በተከታታይ አብረን እንማረዋለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 17። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄዴን አሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልህ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለ ምክር ደግሞ ይጠቅማል። አሜን። በዚህ ክፍል ላይ በእግዚአብሔር ቃል መጽናት በሚል ርዕስ እንደ ጌታ ፈቃድ በተከታታይ አብረን እንማራለን። በእግዚአብሔር ቃል መጽናት የዚህ ክፍል ማዕከላዊ ሐሳብ ይሄ እንደሆነ አስባለሁ። ቁጥር 14 ላይ ሐዋርያው ጳውሎስ ለጢሞቴዎስ እንደዚህ ይለዋል፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ጸንተህ ኑር። በዚህ መልእክቱ እግዚአብሔር አምላክ በሐዋርያው በጳውሎስ በኩል ለጢሞቴዎስ የሚናገረው ዛሬም በመጨረሻው ዘመን ለምንኖር አማኞች የሚናገረን ዋና ሐሳብ በእግዚአብሔር ቃል መጽናት የሚል ነው። በእግዚአብሔር ቃል ጸንተን እንድንኖር እግዚአብሔር በዚህ ክፍል ውስጥ ይናገረናል። በዚህ በዛሬው ክፍለ ጊዜያችን በእግዚአብሔር ቃል ጸንተን እንዳንኖር የሚያደርጉ በዚህ ዘመን ውስጥ ያሉ ክፋቶች፣ ፈተናዎች ምንድን ናቸው? እንቅፋቶች ምንድን ናቸው? ጳውሎስ ለጢሞቴዎስ የሚነግረው ደግሞም በትውልዱ መካከል በዚህ በመጨረሻው ዘመን ላለን ለኛ እግዚአብሔር በዚህ ክፍል ውስጥ የሚናገረን በእግዚአብሔር ቃል እንዳንጸና ፈተናዎች የሚሆኑ እንቅፋቶች የሚሆኑ ነገሮች ምንድን ናቸው የሚለውን አንድ ሶስት ሐሳቦችን አብረን እንመለከታለን። በዚህ በመጨረሻው ቀን በዚህ በሚያስጨንቅ ዘመን ዘመኑን አስጨናቂ የሚያደርጉ ደግሞ በእግዚአብሔር ቃል ጸንተን እንዳንኖር የሚፈትኑ ነገሮች ምንድን ናቸው? የመጀመሪያው የምናየው ሐሳብ የሰዎች ባህሪና ስነ ምግባር መበላሸቱ። ወገኖቼ በዚህ ዘመን ዘመኑን አስጨናቂ ከሚያደርጉ ነገሮች መካከል አንዱ የሰዎች ስነ ምግባርና ባህሪ መበላሸት። የሰዎች ስነ ምግባርና ባህሪ መበላሸት። በዚህ ሐሳብ ላይ ሰዎች ይሆናሉ ብሎ የሚናገረው ነገር አለ። ሰዎች ይሆናሉ፣ ሰዎች ይሆናሉ ብሎ ምን እንደሚሆኑ ይዘረዝራል። እነዚህ ሰዎች የሚሆኗቸው ነገሮች ዘመኑን አስጨናቂ ያደርጉታል። የሰዎች መሆን፣ ሰዎች ሊሆኑ የማይገባቸው፣ ባህሪያቸው ሊሆን ያልተገባ፣ ስነ ምግባራቸው ሊሆን ያልተገባ፣ ግን ሰዎች የሚሆኑት ነገር ዘመኑን በጣም በጣም አስጨናቂ ያደርገዋል ይላል። በዚህ ዘመን የተበላሸው የሰው ባህሪ፣ በዚህ ዘመን የተበላሸው የሰው ስነ ምግባር፣ ዋናው ለሌሎችም የተበላሸ ስነ ምግባር ምክንያት የሚሆነው ዋና ነገር ምንድን ነው ብትሉ የሰዎች ፍቅር መበላሸት። ፍቅር ሲበላሽ በዚህ ክፍል ውስጥ የሰዎች ፍቅር ሲበላሽ ሰዎች ስለሚወዷቸው ሶስት ነገሮች ይናገራል። በዚህ ሐሳብ ስር የሰዎች ባህሪና ስነ ምግባር በመበላሸት በፍቅር መበላሸት ውስጥ ሶስት ነገሮችን እናያለን። አንደኛው ፍቅር ሲበላሽ ሰው መውደድ የሌለበትን ሌላ ነገር ሲወድ ማለት ነው። ዘመኑ አስጨናቂ የሚሆነው አንደኛው ሰዎች ራሳቸውን የሚወዱ ይሆናሉ። ራሳቸውን የሚወዱ ይሆናሉ። ሁለተኛው የተበላሸ ፍቅር ሰዎች ገንዘብን የሚወዱ ይሆናሉ። ገንዘብን የሚወዱ ይሆናሉ። ፍቅር ሲበላሽ ሰዎች ሰዎችን ሳይሆን፣ ሰዎች እግዚአብሔርን ሳይሆን ሰዎች ገንዘብን የሚወዱ ይሆናሉ። ገንዘብን የሚወዱ ይሆናሉ። ሰዎች ገንዘብን ሲወዱ ደግሞ ትኩረታቸው ሁሉ ገንዘብ፣ ድካማቸው ሁሉ ገንዘብ፣ ጥረታቸው ሁሉ ገንዘብ ማግኘት፣ ኑሯቸው ገንዘብ ለማግኘት ነው። ህይወታቸው ገንዘብን ማዕከል ያደረገ፣ ከገንዘብ ሌላ ሌላ ነገር አይታያቸው። By any means ገንዘብ ይገኝ። ገንዘብ ለሰውም ሆነ ለእግዚአብሔር ግድ የላቸውም ሰዎች ገንዘብ ሲወዱ። ከሰውም ሆነ ከእግዚአብሔር ጋር ያላቸው ግንኙነት ገንዘብን ማዕከል ያደረገ። እችን ደግሞ ሰይጣን ያውቃል። ሰዎች በዚህ centered ነት እግዚአብሔርን እንደሚከተሉ ያውቃል። ይሄ እውቀት አለ። ስለዚህ ይሄንን እውቀት ይዞ ወደ ኢዮብ እና ወደ እግዚአብሔር መጣ እና እንደዚያ እግዚአብሔር ሆይ እኔ እኮ ኢዮብ እንዴት ለምን እንደሚከተል እኮ አውቃለሁ። ልንገርህ ለምን እንደሚከተል፣ ያለውን ሁሉ ምን አድርገህለታል? ባርከህለታል። ይህን ሰጥተዋል፣ ያን ሰጥተዋል፣ አጥረህለታል።
ለዚህ ነው ኢዮብ የሚከተልህ። Unfortunately ሰይጣን miss አደረገ እንጂ ብዙ ሰዎች እንደዚህ ነው የሚከተሉት። እሱ የሚያውቀው እንደሱ ነው። ኢዮብ ግን ስለተቀበለና ስላልተቀበለ አልነበረም። እግዚአብሔር ማን እንደሆነ ገብቶት ነበር የሚከተለው። በመጨረሻው ዘመን እንደሱ አይደለም ነው የሚለው የእግዚአብሔር ቃል። ብዙ ሰዎች ትኩረታቸው ምን ይሆናል? ገንዘብ። ስለዚህ ወደ እግዚአብሔር ቤት ሲመጣ ትኩረታቸው ገንዘብ፣ እግዚአብሔርን ሲከተሉ ትኩረታቸው ገንዘብ። በባዶ ማንም አይከተልም። እግዚአብሔር ይባርካል። እውነት ነው። እግዚአብሔር ይባርካል። እግዚአብሔር ይባርካል። ግን እግዚአብሔርን የመከተላችን ዋና በምድር የምናገኛቸው ነገሮች አሉ። ብዙ ሰው ከገንዘብ የተነሳ ከእግዚአብሔር ጋር ያለው ህብረት ተበላሽቷል፣ ተበላሽቷል። ከገንዘብ የተነሳ ከሰዎች ጋር ያለው ህብረት ተበላሽቷል። የተበላሸው ህብረት እንዲታደስ ገንዘብ በጣም important ነገር ነው። ዘመኑ ገንዘብ ወዳድ ዘመን ነው። አንተ ግን በእግዚአብሔር ቃል ጽና። አንተ ግን በእግዚአብሔር ቃል ጽና። ለሰዎች ወይም ለእግዚአብሔር ብለን ገንዘብን መተው፣ ለሰዎች ወይም ለእግዚአብሔር ብለን ገንዘብን ሁለተኛ ሶስተኛ ማድረግ ለብዙዎቻችን አቅቶናል፣ አቅቶናል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ሲያስተምር አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ correct አድርጉ፣ እንትኑን ቅደም ተከተሉን አስተካክሉ። የሚበላ ነገር፣ የሚለበስ፣ የሚጠጣ እዛ ላይ እንደውም በጣም elementary የሚመስል ነገር ነው። እኛ ሁሉ ኖሮ እሱ አይደለም ችግራችን፣ ሌላ extra ነገር፣ ተጨማሪ ገንዘብ፣ ተጨማሪ የሆነ ነገር ለእግዚአብሔር ብለን፣ ለመንግስቱ ብለን፣ ለጽድቁ ብለን፣ ከሰዎች ጋር ላለን relationship ብለን ገንዘብን ሁለተኛ ሶስተኛ ማድረግ በጣም ከባድ። ገንዘብ አንደኛ ሆኖ ከዛ በኋላ ነው አብረን መኖር የምንችለው አይነት environment ያለበት generation ላይ ነው ያለነው። እንደሱ አይነት ዘመን ላይ ነው ያለነው ወገኖች። ወደ እያንዳንዱ ቤት፣ ወደ እያንዳንዱ ትዳር፣ ወደ እያንዳንዱ relationship ስትሄዱ ከገንዘብ የተነሳ የብዙ ሰዎች ቤት ተበጥብጧል። ከገንዘብ የተነሳ ብዙ ሰዎች ተጣልተዋል። ብዙ ወንድማማቾች ተለያይተዋል። ብዙ family ተበታትኗል። ከገንዘብ የተነሳ፣ ከገንዘብ የተነሳ ገንዘብ አንደኛ የሆነበት ዘመን ላይ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ከገንዘብ የተነሳ የብዙ ሰዎች ትዳር ፈርሷል። ገንዘብ የሚወዱ ሰዎች ገንዘብ ያግኙ እንጂ በሰውም ይሁን በእግዚአብሔር ላይ ኃጢአት ከማድረግ አይመለሱም። ብቻ ገንዘብ ይገኝ። ወገኖች፣ ዓለማችንን አስጨናቂ የሚያደርገው በዓለማችን ላይ ላሉ ክፋቶች፣ በዓለማችን ላይ ላሉ ዘግናኝ ወንጀሎች፣ በዓለማችን ላይ ላሉ ጥፋቶች፣ በዓለም ላይ ላሉ ጭካኔዎች ሁሉ አንዱ ምክንያት ገንዘብ፣ የገንዘብ ፍቅር፣ የገንዘብ ፍቅር። ሰው ስለ ገንዘብ የማያደርገው ክፉ ነገር የለም። ጭንቅ ነው። በእውነት አስጨናቂ ዘመን ላይ ነው ያለው። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ እንደዚህ ይላል። አንደኛ ጢሞቴዎስ 6:10 ገንዘብን መውደድ የክፋት ሁሉ ስር ነው። ስር፣ የክፋት ሁሉ ስር ነው። ወገኖቼ ዛሬ አብዛኞቹ ክፋቶች ከላይ ከፍሬያቸው ከግንዳቸው ይዛችሁ ወርዳችሁ ታች ስሩን ስትቆፍሩ ስሩ ምንድን ነው? የገንዘብ ፍቅር። ከዛ ነው የሚበቅለው ክፋት ሁሉ የሚበቅለው ከገንዘብ ፍቅር። እግዚአብሔር ይርዳን።
በመጨረሻው ቀን በዚህ ባለንበት ዘመን ዘመኑን እጅግ አስጨናቂ ያደረገው የገንዘብ ፍቅር ነው። ዛሬ ብዙ አማኞች በእግዚአብሔር ቃል እንዳይጸኑ እንቅፋት እየሆነ ያለው አንዱ ችግር የፍቅር መበላሸት፣ የገንዘብ ፍቅር። ራሳችንንም ሆነ ሌሎች ሰዎች ገንዘብን የምንወድ ስንሆን በቃ ዘመኑን አስጨናቂ፣ በእግዚአብሔር ቃል መኖርን ከባድ እናደርገዋለን። ከባድ ከባድ። እዛው ጢሞቴዎስ ላይ ቁጥር 10 ጳውሎስ ምን ይላል? ገንዘብን መውደድ የክፋት ሁሉ ስር ነው ካለ በኋላ 11 ላይ እንደዚህ ይላል፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መጽናትን ተከታተል፣ ጽና። ይኸው ለመጽናት ከገንዘብ ፍቅር መሸሽ ግድ ነው፣ ግድ ነው። ከገንዘብ ፍቅር ካልሸሸን በእግዚአብሔር ቃል መጽናትን መከታተል አንችልም። ፍቅርን መከታተል አንችልም። ዘመኑ በገንዘብ ፍቅር የተያዘበት ዘመን ነው። አንተ ግን በእግዚአብሔር ቃል ጽና ነው። አንተ በእግዚአብሔር ቃል ጽና። ሶስተኛ የተበላሸው ፍቅር ሰዎች ተድላን የሚወዱ ይሆናሉ ይላል። ተድላን የሚወዱ ይሆናሉ። ቁጥር 4 ላይ የሰዎች ተድላን መውደድ በቁጥር 4 ላይ ሲገልጥ በጣም በሚገርም ሁኔታ ነው የሚገልጠው። ዝም ብሎ ተድላን የሚወዱ አይደለም የሚለው፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ነው። ተድላንና እግዚአብሔርን ጎን ለጎን አድርጎ በጣም በውስጣቸው ያለው ፍቅር ሲፈተሽ ለእግዚአብሔር አይደለም። ለምንድን ነው ያላቸው? ለተድላ፣ ለተድላ፣ ለተድላ። ተድላ፣ ደስታ፣ ምቾት፣ መዝናናት፣ የስጋ እርካታ፣ ይህንን ለማግኘት እንጂ ከእግዚአብሔር ጋር ስለመሆን ከእግዚአብሔር ጋር አብሮ ስለመሄድ ሰዎች ግድ የላቸው፣ ግድ የላቸው። ታውቃላችሁ፣ ድሮ ድሮ ብዙዎቻችን ትምህርት ቤት ስንማር የሰው መሰረታዊ ፍላጎት ሶስት ነበር፦ ምግብ፣ ልብስ፣ መጠለያ። አሁን አራት ሆኗል። አራተኛው ምን እንደሆነ ታውቃላችሁ? መዝናናት፣ enjoy ማድረግ፣ መዝናናት። ሰው ከበላ ከጠጣ ቤት ውስጥ ከኖረ እሱ ብቻ በቂ አይደለም። Relax ማድረግ አለበት ሰው፣ መዝናናት አለበት። ይሄ መሰረታዊ ነገር ነው እየተባለ ስለዚህ ነው በቃ በየስፍራው አስረሽ ምቺው ስፍራ እየተዘጋጀ ነው። Enjoy አድርጉ ላይ ሰው በተቻለው መጠን በቃ እዚህ ሀገር ታውቃላችሁ፣ ሕፃኑም ሽማግሌውም አዋቂውም disable ኡም able ኡም ሁሉም እንዲዝናና የማይደረግ ነገር የለም። Enjoy ለምን እንደዚህ ይሞታል? ይዝናናል። እንብላ፣ እንጠጣ፣ እንሙት፣ እዚሁ ሂሳባችን ዘግተን እንሂድ፣ እንኑረው በደንብ። አለዚያ መሰረታዊ ነገሩ አልተሟላም እየተባለ ታውቃላችሁ። ሰው አሁን ለመሰረታዊ ነገር እኮ አይደለም የሚደክመው፣ ለድሮ ለአራተኛው ነው እንጂ ለሶስቱ ቀርቷል፣ ቀርቷል። ለሶስቱ enjoy ለማድረግ ለመዝናናት የማይደረግ ነገር የለም። Don't care about God፣ ስለ እግዚአብሔር ግድ የለም እስከ ተዝናናን ድረስ። እንደውም ክርስትና እንትንን ይሄ የመዝናናት ነገራችንን እያሰረ የሆነ በቃ እስር ቤት የሚያስገባን እስኪመስለን ድረስ enjoy ማድረግ፣ በጌታ enjoy ማድረግ ሰው እያቃተ ጭንቅ ነው የምናየው። Out there እንደሱ ነው። ሰው በቃ ይዝናናል። አሁን በዚህ ጊዜ ሌላው በቃ ሌላ ቦታ እኮ እየተዝናና እና እግዚአብሔር ይባርካቸው።
በእግዚአብሔር ቤት መገኘት እንደው ወደፊት ይገኘውን ሰው በእግዚአብሔር ቤት እየባሰ ስለሚሄድ በአንዳንድ ሀገሮችና ቦታዎች እኮ የተለያዩ የመዝናኛ ፕሮግራሞች፣ ስፖርቶች፣ የሆኑ የሆኑ ነገሮች church ን እያሰረዙ ነው፣ ወይም የግድ ሰዓት መለወጥ ግድ እያለ፣ ምክንያቱም ሌላው መዝናኛ ያመልጠዋል። ያንን miss ያደርጋል። ታውቃላችሁ፣ ተድላን ሰው ተድላን የሚወድበት ዘመን፣ ተድላን የሚወድበት ዘመን፣ በሕይወታቸው የሚያስቀድሙት የእግዚአብሔርን ደስታ ሳይሆን የራሳቸው ደስታ፣ የሚኖሩት ለተድላቸው ለምቾታቸው። ተድላን ሲፈልጉና ሲከተሉ ዛሬ ብዙዎች ለእግዚአብሔር ነገር ግዴለሽ ሆነዋል፣ ግዴለሽ ሆነዋል። በዚህ ጊዜ ውስጥ በእግዚአብሔር ቃል መጽናት ብዙዎች አቅቷቸዋል ወገኖቼ ሆይ። ለዚህ ነው ጌታችን ኢየሱስ ክርስቶስ ይሄ ተድላ ይሄ ምቾት ለመንፈሳዊ ሕይወት እድገት በእግዚአብሔር ቃል ለመጽናት እንቅፋት እንደሆነ ጌታ ኢየሱስ ክርስቶስ ሲናገር በዘሪው ምሳሌ መካከል ይህን ሐሳብ ተናግሮ ነበር። ታስታውሳላችሁ? ስለ ዘሪው ምሳሌ ሲናገር ዘሩ ስለወደቀበት አራት መሬቶች ተናገረ እና አንደኛው መሬት እሾሃማ መሬት ነው። እሾሃማ መሬት እና ዘሩ በእሾህ መካከል ወደቀ፣ አደገ፣ ከዛ እንዳያፈራ እሾሁ አነቀው አነቀው እሾሁ አነቀው። ይህንን ሲተረጉመው ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ ትርጉሙን ሲናገር ስለ እሾሁ እንደዚያ ነው። በእሾህ መካከል የወደቀው እነዚህ የሚሰሙት ናቸው፣ መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩ። ሙሉ ፍሬም አያፈሩ። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት በቃ ሲኖሩ በሕይወት ዘመናቸው ሁሌ የሚያስቡት ነገር ስለ ምቾት፣ እንደው አንድ ቀን እንኳን ሳይደላኝ ስለ ምቾት፣ በምቾት ምን ይላሉ? ይታነቃሉ ይላል። በምቾት ሐሳብ በይመችህ መች የሚል ነገር መጥቶ ነበር። ይመችህ ምቾት ስንቱን ሰው አነቀ፣ ስንቱን ሰው አነቀ። ምቾት ስንት ሰው ወደ ጌታ እንዳይመጣ፣ ስንት ሰው ጌታን እንዳይከተል፣ በእግዚአብሔር ቃል እንዳይኖር፣ ስንት ሰው በምቾት ታነቀ፣ በተድላ የብዙ ሰዎች ሕይወት ታነቀ። ቃሉ እንዳያፈራ፣ ቃሉ በሕይወታችን ስር እንዳይሰድ፣ እንዳያድግ፣ በቃሉ እንዳይጸኑ ብዙ ሰዎች ምቾት አነቃቸው፣ ተድላ አነቃቸው። ወገኖች ያለንበት ዘመን ትኩረት እግዚአብሔር ሳይሆን ምቾት የሆነበት፣ ተድላ የሆነበት፣ የራስ ደስታ የሆነበት ዘመን፣ እንደ ዘመነ መሳፍንት ሰው ሁሉ በልቡ ደስ ያለውን ነገር ከማድረግ የማይመለስበት ዘመን። አንዳንዴ ጌታ ምሕረት ያርግልን፣ የእግዚአብሔር ፈቃድ መፈተሻው የእኛ ደስታ ሆኗል። ደስ ሲለን የእግዚአብሔር ፈቃድ እንደሱ ብሎ ነገር የለም። የእግዚአብሔር ፈቃድ የእግዚአብሔር ቃል።
አሜን።
አንዳንዴ የእግዚአብሔር ቃል ደስ ላይለን ይችላል አይደል? ላይለን ይችላል። ግን የእግዚአብሔር ፈቃድ እንዲሆን እኛ ደስ ሊለን አይገባም የግድ። ለዚህ በጣም ትልቅ ምሳሌያችን ጌታ ኢየሱስ እያዘነ እያለቀሰ አባት ሆይ ቢቻልህ ይህቺ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ ይሁን። ቢያልፍ ደስ ይለው ነበር። ግን የእግዚአብሔር ፈቃድ ምን አለ? አታልፍም፣ ትጠጣለህ፣ ትሞታለህ። አለቀ። መሞቱ የእግዚአብሔር ፈቃድ ነበር። ቢያምም ቢቆስልም ቢደማ እግዚአብሔር ያለው ነው ልክ።
አሜን።
እግዚአብሔር ያለው ነው ፈቃዱ። ፈቃዱ እሱ ያለው ነው። እኛ ደስ ያለን አይደለም።
ዘመኑ የሚለን enjoy አድርግ፣ በቃ ደስ ይበል፣ ደስ ይበል። ወገኖቼ ሁሉ ሰው የልቡን ፈቃድ የሚያደርግበት፣ ሰው ለምቾቱ ለተድላው ቅድሚያ በሚሰጥበት ዘመን አንተ ግን በእግዚአብሔር ቃል ጸንተህ በእግዚአብሔር ቃል ጽና፣ በእግዚአብሔር ቃል ጽና። ወገኖቼ የሰዎች ባህሪና ስነ ምግባር ሲበላሽ፣ የሰው ለሰውና ለእግዚአብሔር ያለው ፍቅር ሲጠፋ ሲበላሽ፣ ሰው ራስ ወዳድ ሲሆን፣ ሰው ገንዘብ ወዳድ ሲሆን፣ ሰው ተድላ ምቾት ወዳድ ሲሆን ዘመኑ አስጨናቂ ይሆናል። በዚህ አስጨናቂ ዘመን ውስጥ በእግዚአብሔር ቃል መጽናት ከባድ ነው፣ ግን ግድ no option፣ ግድ ጽና በእግዚአብሔር ቃል፣ አለዛ ከእግዚአብሔር ጋር መሄድ አንችልም። ጽናት ፈታኝ በሆኑ ሁኔታዎች ውስጥ መቆም መቻል። ጳውሎስ ጢሞቴዎስን አንተ ግን በእግዚአብሔር ቃል ጽና ሲለው ዘመኑን አስጨናቂ የሚያደርገውን ነገር እየነገረው የሰው ፍቅር ቢበላሽም አንተ ግን ጽና፣ አንተ ግን ጽና። ወገኖቼ በእግዚአብሔር ቃል እንጽና። ጌታ ይርዳን። ሁለተኛው ዘመኑን አስጨናቂ የሚያደርገው በእግዚአብሔር ቃል እንዳንጸና ፈታኝ የሆነው ሁለተኛው ነገር እውነትን የሚቃወሙ አታላዮች መነሳት።
ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይጥለንም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይጥለንም። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። እግዚአብሔር ከላይ በድንቅ ጎብኝቶናል። በመንፈስ ቅዱስ